የሳይበር ባልደረባችን ደግሞ ሶስና ምንዳ በርከት ያሉ መረጃዎችን ይዛ እየጠበቀችን ነው የምትገኘው። ሶስና፣ እንዴት አደርሽ?
እንዴት አድራችኋል?
አለን። እንቀጥል።
አዎ፣ እንግዲህ በማህበራዊ ትስስር ገጹን ምን ይዞት ነበር የሚለውን ነው የምንዳስሰው። በትላንትናው ዕለት እንግዲህ በመላ ኢትዮጵያ ማህበራዊ ትስስር ገጹንም እንዲሁም ደግሞ አጠቃላይ ሚዲያውን ማለት እንችላለን ይዞት የነበረው ሀገራዊ ምክክር ኮሚሽን ያዘጋጀው ስብሰባ ነው። ይህ እንግዲህ ኢትዮጵያ እየመከረች ነው እየተባለ ያለው አይደለ? በመላው እንግዲህ ሚዲያ ላይ ይሄ ነው ሲዘዋወር የነበረው። መድረኩም እንግዲህ በምርቃት በጸሎት ተከፍቶ እንግዲህ በትላንትናው ዕለት ተጀምሯል ማለት ነው። በቦታው ላይ ነበርክ?
አዎ፣ በቦታው ላይ ነበርኩ። ያው ደስ የሚል እንትን ነበረው አይደለ? በኢትዮጵያ እየመከረች ነው ሲባል ቃሉ ራሱ ያው መመካከር እንዳለብን በርካታ ችግሮቻችን ያሳያሉ። ይሄ እንደው አረፍ ብለን መነጋገር ለችግሮቻችን መፍትሄ መፈለግ እንዳለብን በተደጋጋሚ ሲነሳ ነበር። አሁን እንግዲህ በአዲስ አበባ ደረጃ ትላንትና ወደ 2500 ገደማ የሚሆኑ ዜጎች የተሳተፉበትና በአዲስ አበባ የሚኖሩ በሚሊዮን የሚቆጠሩ ዜጎችን የእነሱን ሀሳብ ይወክላሉ ተብለው የሚጠበቁ ከተለያዩ እንደዚህ በማህበር የታቀፉ አይደለ ስም ያላቸው ከፖለቲካ ፓርቲዎች፣ ከድር፣ ከሌሎች ማህበራት ወይም ግሩፖች የተወከሉ በርካቶች ሲሳተፉ ነበርና አዲስ አበባ ላይ በሚገኘው የአድዋ ድል መታሰቢያ ሙዚየም የነበረው ዝግጅት በጣም ሞቅ ያለና ብዙዎችም የተነቃቁበት ነበር አይደለም?
አዎ፣ እንግዲህ የሀገራዊ ምክክር መድረኩ የሚፈለግ የምንፈልገው የሆነ ውጤት አለ አይደል? ይዞልን እንዲመጣ የምንፈልገው ውጤት አለና ያንን ይዞት የሚመጣውን ውጤት የሚፈለገው ደረጃ ላይ እንዲደርስ ደግሞ ከተወያዮች ከተመካካሪዎች የሚጠበቁ በርካታ ጉዳዮች እንዳሉም ሲነሱ ነበረ። በሀገር አቀፍ ባሉ የተለያዩ ሚዲያዎችም መልእክቶች ሲተላለፉ ነበረ። ሰዎች በደንብ ትኩረት አድርገው ጊዜ ሰጥተው በምን በምን ጉዳዮች ላይ ብንወያይ ለውጥ ማምጣት እንችላለን፣ ለውጥ ማምጣት ያለብን ጉዳዮች የትኞቹ ናቸው የሚሉትን በደንብ ለይቶ አጢኖ፣ ምክንያቱም አብዛኛውን ሰው ወክሎ ስለሆነ ያ ሰው እዛ የሚቀመጠው በጣም ጥንቃቄን ያስፈልጋል። የሌሎችን ሀሳብ ማክበር እንደሚገባ፣ በጥሞና መከታተል ማድመጥ እንደሚገባና አጀንዳዎቹ የትኞቹ ላይ ነው ትኩረት አድርገን መስራት ያለብን የሚሉት ላይም በደንብ አድርገው መስራት እንደሚገባቸው የተለያዩ መልእክቶችም እየተላለፉ ነው የሚገኙት። ተሳታፊዎችም ይህንን ያደርጋሉ ብለን ተስፋ እናደርጋለን።
ዋናው ዓላማ አድርጎም የተነሳው እሱ ነው። አጀንዳ ማሰባሰብ ነው የመጀመሪያው። ሁለተኛው በእውነተኛነት መደማመጥ፣ ምክንያቱም በመደማመጥ ውስጥ በመወያየት ውስጥ ነው መፍትሄ የሚገኘውና ችግራችንን አውርተን ተመካክረንበት መፍትሄ መፈለግን የመሰለ ነገር የለም። ከዚህ የተሻለ ነገር እንግዲህ ልናይ አንችልም ማለት ነው። የመጨረሻው ደግሞ የሚሆነው ለቀጣይ ደግሞ ተወካዮችን መመደብ ነው አይደለም የታሰቡ። እነዚህ ሶስት ነገሮችን ነው አላማ አድርጎ እንግዲህ የተነሳው ማለት ነውና ለሚካሄደው እና በአጠቃላይ እንግዲህ የኢትዮጵያን ችግሮች በውይይት መፍታት እንዴት እንደሚቻል እንግዲህ የምናይበት መድረክ ነው ማለት ነውና ብዙ ይጠበቃል እንግዲህ በቀጣይ ቀናቶች ውስጥ የምናየው ነው የሚሆነው ማለት ነው።
እንደ ሀገር ለሚካሄደው ጉባኤ
እና ይሄ ጉዳይ ነበረ አንደኛው ሲዘዋወር የነበረው። ሌላኛው እንደ ጥቆማም እንዲሆን አንድ የኢትዮጵያ ሬዲዮ እንግዲህ 97.1 24ኛ ዓመቱን እንግዲህ ይዟል።
ኤፍኤም አዲስ።
ኤፍኤም አዲስ 97.1 እንግዲህ የ24ኛ ዓመቱን ይዟል። እሱን ደግሞ ከዛሬ ጀምሮ ለተከታታይ ቀናት ደግሞ የሚከበር ነው የሚሆነው። እንግዲህ ከዚህ በኢቢሲ ቅጥር ግቢ ውስጥም እንግዲህ የመጽሐፍ አውደ ርዕይ በዛሬው ዕለት የሚከፈት ነው የሚሆነው።
አዎ ተስፍሽ፣ የኤፍኤም አዲስ የ100 ቀናት የንባብ challenge እንዳለው ታውቃለህና በዛ በርካቶች ጥሩ ነገር እንዳገኙበት በማህበራዊ ሚዲያ ሀሳባቸውን ሲገልጹ እንዲሁም ደግሞ በኤፍኤም አዲስ በሚተላለፉ የቀጥታ ስርጭቶችም ሀሳባቸውን ሲገልጹ ነበረ። አሁን ደግሞ 24ኛ ዓመት የምስረታ በዓሉ ምክንያት በማድረግ ደግሞ በዚህ በኢቢሲ ቅጥር ግቢ ውስጥ የመጽሐፍ አውደ ርዕይ ያለ በርካታ የመጽሐፍ የሚሸጡ ተቋማት እዚህ ገብተዋል። ይቆያል፣ ለ7 ቀን የሚቆይ ነው። ትናንትና ዞር ዞር እያልን ስናያይ ነበርና በርከት ያሉ መጽሐፍቶች አሉ። ሰዎች መጥተው እነዚህ መጽሐፍቶች ቢጎበኙ ቢያዩ መግዛት የሚፈልጓቸውን ነገሮች ማግኘት ይችላሉ። ከዚህ ከ100 ቀን የንባብ challenge ጋር ተያይዞ የንባብ ባህልን ለማዳበር አሁን ብዙ ጊዜ ይሄ ከማህበራዊ ሚዲያ ጋር አጫጭር ጽሁፎችን ከመልመድ ጋር ተያይዞ ታትሞ የሚወጡ ረዘም ያሉ ነገሮችን ገዝቶ የማንበብ ነገር እየቀነሰ መጥቷልና ያንን በሚገባ ያነቃቃ ይመስለኛል ይሄ የኤፍኤም አዲስ የንባብ ዘመቻ።
ኤፍኤም አዲስ አሁን ከመጽሐፍቱም ባለፈ እንግዲህ የመጀመሪያው የሀገራችን ኤፍኤም ነው አይደለ? 24 ዓመት በጣም ረጅም ጊዜ ነው። ሌሎች ኤፍኤሞች እሱን ተከትለው የመጡ ኤፍኤሞች ናቸው። ስለዚህ አባት ኤፍኤም ነው ማለት እንችላለን አይደለ? ኤፍኤም አዲስ። ስለዚህ ለብዙዎች ምሳሌ የሚሆንና በጣም ተወዳጅ የነበሩ፣ አሁን ብዙዎችን ስናነሳ፣ አሁን በቅርብ የምናነሳቸው ፕሮግራሞች ምናልባትም ከ20 ዓመት በፊት ኤፍኤም አዲስ ጀምሯቸው የነበሩ፣ ትራፊክ አደጋ ላይ ይደርሱ የነበሩ፣ በማለዳ አሽከርክር ረጋ ብለህ የሚሉ ድምጾችን አይደለ በጣም እናስታውሳቸዋለን እና የብዙዎች ትውስታ ነውና ብዙዎችን ያነቃ፣ ለብዙ ኤፍኤሞች መመስረትና even የመዝናኛ ሰዎችን በማፍራት ጭምር አሁን ሌሎች ሚዲያዎች ላይ የምናያቸው በርካታ ታዋቂ ጋዜጠኞች ጭምር ከኤፍኤም አዲስ እንደዚሁ ይሄዱና ለብዙዎች ተምሳሌት የነበረ ነው። ስለዚህ ባለፉት ደግሞ ቀናት እንደዚሁ የ100 ቀናት የመጽሐፍት የንባብ ሂደቶችን ጀምሮ ደግሞ ብዙ ታዋቂ የሚባሉ ሰዎች አዳዲስ መጽሐፍትን ያስተዋውቁን ጭምርና የብዙዎችንም የማንበብ እንትን ያየንበት ነው አይደለ? በርካታ የምናውቃቸው ታዋቂ ሰዎች፣ አርቲስቶች፣ ደራሲዎች መጽሐፎች recommend ያደርጉ ነበር አይደል? ሌሎች እንዲያነቧቸው ብታነቧቸው ትጠቀማላችሁ በሚልና ለብዙዎች recommend ሲያደርጉ ነበር።
ሶስት ሶስት መጽሐፍትን
እሱ ብዙዎችን ያነቃቃና አሁን ደግሞ በዚህ በሸጎሌ በሚገኘው የኢትዮጵያ ብሮድካስቲንግ ኮርፖሬሽን አዲሱ ግቢ ውስጥ ደግሞ የመጽሐፍ አውደ ርዕይ እንደዚሁ ተጀምሯል። ስለዚህ በርካቶችም እንድትጎበኙት መታችሁ እንድታዩ፣ በርካታ ከተማችን ውስጥ የሚታወቁ የመጽሐፍ አከፋፋዮች ኢቢሲ ግቢ ውስጥ በአንድ ተከማችተው ይገኛሉ። መጽሐፎችን በቅናሽ ታገኛላችሁ። መታችሁ ጎብኙ ነው የምንለው።
አዎ፣ ከመጽሐፍቱም ባለፈ ደግሞ እንደዚሁ የሄደበትንም ጉዞ የሚያሳዩ እንደዚሁ የፎቶ አውደ ርዕይ አለ። የተለያዩ እንግዲህ ነገሮች ተዘጋጅተው ነው እንግዲህ ሰውን እየጠበቀ ይገኛል ማለት ነውና ሰውም እንዲሳተፍ እየጋበዝን ነው ማለት ነው። ወደ ውጪ መረጃችን እንሄዳለን። እስቲ ታይታኒክን ሳያይ ያደገ የለም መቼስ።
ሊኖር ይችላል እና
ጃክና
ጃክና
የብዙዎች ትውስታ ነውና የእውነተኛ ታሪክም ነው ማለት ከዛ ላይ ተመስርቶ ነው የተሰራውና ታይታኒክን እንግዲህ ከ112ኛ ዓመቱን ይዟል እንግዲህ በዚህ ዓመት እና እንግዲህ ከሰመጠ ማለት ነው። ይህንንም ፍለጋ ላይ ናቸው የሚገኙትና አብዛኞቹ እንግዲህ የታይታኒክን እንግዲህ የቀሩትን አካላት እንግዲህ ሲፈልጉ በጣም ብዙ ጊዜ እናያለን እና በባለፈው ዓመትም እንደዚሁ ታይታኒክን በሚፈልጉበት ጊዜ እንግዲህ አንድ አምስት የሚሆኑ ሰዎችም እንደዚሁ ሕይወታቸውን ያጡበትን ጊዜ ማንም አይዘነጋውም እና አሁን ደግሞ አንድ ባለሀብት ታይታኒክን ፈልጌ ያገኛታለሁ፣ ውስጥ ያለውን የቀረውን ነገር ያልተገኘውን ነገር እንግዲህ ዳስሳለሁኝ ብሎ ተነስቷል።
ይሳካለት ይሆን? አዎ፣ በጣም አነጋጋሪ ነበር አይደለ? ባለፈው ጊዜ አንድ ትልቅ ባለሀብት ነበር፣ አንድ የግል ጀልባ የግል እንትን ተከራይተው ጭምር ነው ሲሄዱ የነበረውና ግን መዳረሻቸው ሳይታወቅ ጭምር አደጋ ደርሶባቸዋል።
አደጋ ደርሶባቸዋል። እና እነዚህ ሰርጓጅ መርከቦችን እንግዲህ ምንድነው ጥልቀት አለው፣ እጅግ በጣም ኃይለኛ ረጅም ጥልቀት ነው ያለውና ወደ 3800 ሜትር ያክል ጥልቀት ነው ያለው። ይህንንም እንግዲህ ፕሬዠሩ ተቋቁሞ እዛ ውስጥ መቆየት በጣም አደገኛ ነው፣ ለህይወትም አደጋ ውስጥ የሚጥል ነገር ነው። የአሁኑ ደግሞ የሚለው ምንድነው ከበፊቱ የተሻለ እስከ 4000 ሜትር ድረስ ጥልቀት መሄድ የሚችል ሰርጓጅ መርከብ ነው እንግዲህ ያዘጋጀ ነው ብሎ ተነስተዋል እና በጣም መነጋገሪያ ሆኖ ብዙዎችም ሰግተዋል። ምክንያቱም አምናም የተከሰተው ከባለፈው አንጻር ስታስቢው በጣም የሚያሰጋ ነገር ነው፣ ህይወታቸው
አይደለ? አሁን ታይታኒክ ስናየው ያው ሲጀምር ይሄ ፍቅሩ፣ ደስታው፣ እዛ መርከቧ ውስጥ የነበረው ወከባ ምናምን ደስ ይላል አይደለ? አሁን እያየን ያለነው እሱ ነው። ሲጀምሩት በጣም ደስ ብሎ ይጀምራሉ፣ ግን መጨረሻቸው እያማረ አይደለምና
እኮ በወቅቱ የደረሰው አደጋ ራሱ አይበቃም? ይበቃል ሌላ ተጨማሪ ጥፋት።
በጣም እና እንግዲህ በፈረንጆች 1912 ላይ ነው ከበረዶ ግግር ጋር ተጋጭቶ እንግዲህ ሊሰምጥ የቻለውና አሳዛኝም ክስተት ነው። ይህንንም እንግዲህ ለማየት ምን ምን ላይ ነው ያለው የሚለውንም ለማየት እንግዲህ እነዚህ ሰርጓጅ መርከብ እንግዲህ አንድ ባለሀብት አዘጋጅቶ ገብቼ ላይ ነው ብሏል እና እጅግ በጣም
adventure የሚወዱ ሰዎች አሉ እንግዲህ እናያለን
የምናይ ነው የሚሆነው ማለት ነው። ወደ መጨረሻው መረጃችን ስንሄድ ደግሞ ወደ ሲንጋፖር ያመራናል። እንግዲህ በኢቢሲ ሳይበር የሚዘጋጅ የከተሞች ወግ የሚል አንድ አለን ጽሁፍ ማለት ነው። እዛ ላይ ያገኘነውን ልናካፍል ወደድን። ይሄ ምንድነው? ሲንጋፖር እጅግ በጣም ውብ ከተማ ናት። ሁሉም ሰው እንደሚያውቀው ከሆነ በቴክኖሎጂም በሁሉም ነገር የተራቀቀች ከተማ ናትና አስገራሚ የሆነ ሕግ አላት። ግን ምን ይመስላችኋል?
ከንጽህና ጋር የተያያዘ ይመስላል ማለት ንጹህ ነው።
ከንጽህና ጋር የተያያዘ
እንዲህ ስታዩ ከተማ
በጣም ንጹህ ነውና ማስቲካ ማኘክ እጅግ በጣም ክልክል ነው። እስከ እስራት ድረስ ሊያስደርስ ይችላልና ማስቲካ መግዛት መሸጥም ሆነ ማኘክ ክልክል ነው በሀገሪቷ ላይ።
ምክንያቱም የከተማዋን ውበት ያቆሽሻል ተብሎ ስለሚታሰብ ማለት ነውና አስገራሚ የሆነ የከተማዋን ውበት ያሳየናል። አንዳንዴ ደግሞ ትንንሽ ነገር ነው ብለን የምናስበው ነገር ደግሞ ተከማችቶ ምን ያህል ከተማን ሊያቆሽሽ እንደሚችል ደግሞ ምን ያህል ግንዛቤን የሚፈጥር ነገር ነውና በዚሁ ደግሞ አንድ ያስገባነው ምስል አለ። በጣም ብዙ ማስቲካ ግድግዳ ላይ ተለጥፎ የምታዩት አለ። እሱ ደግሞ ወደ አሜሪካ ሲያትል አካባቢ ነው።
ይጎበኛል።
ይጎበኛል። እሱ ደግሞ ማስቲካን አከማችተው ግድግዳ ላይ በመለጠፍ ነው እነሱ ደግሞ ቱሪስትን የሚስቡት። ሲንጋፖር ደግሞ በሕክምና በሐኪም ትዕዛዝ ካልሆነ በስተቀር ማስቲካ መሸጥም ሆነ መግዛት አይቻልም።
አይ ትክክለኛ ህግ አሁን እኛ ሀገር ታዝባችኋል። ታክሲ ላይ ማስቲካውን አውጥቶ የሚለጥፍ አለ እኮ፣ ወንበር ላይ እንደዚህ ከስር የሚለጥፍ አለ። ቢሮ ውስጥ ሁሉም ይለጥፋሉ። Table ላይ እንደዚህ
ማኘኩ አይደለም አሁን ችግሩ አዎ፣ እንዴት ነው የምናስወግደው ነው።
እኮ ሲጣል
በየቦታው ይጣላል። ብዙ ጊዜ በጫማ ሲረገጥ
ከልጣጩ ጀምሮ እኮ ነው፣ ከሽፋኑ ጀምሮ ማስቲካ ልጠሽ ስትጥይ፣ ከዛ አኝከሽ ስትጥይ ብዙ ነው እንትን የሚለው።
አዎ፣ ኢትዮጵያም እንግዲህ ከጀመረችው ከጽዱ ጎዳና ጋር አንድ ላይ አያይዘ ነው። ምክንያቱም አንዳንድ ጊዜ የምናደርጋቸው እንግዲህ build up እያደረጉ የሚሄዱ ልምዶች አሉ እና ከእነሱም እንድንቆጠብ እንግዲህ ትልቅ ምሳሌ ናት ሲንጋፖር። እና በቴክኖሎጂ እንደገና የቱሪስት መስህብነቷ በአካባቢ ጽዳት በጣም ተወዳጅ ነች ሲንጋፖር። እና ይሄኛው ደግሞ የሲያትልን
እዚህ ማስቲካ አኝከህ መተህ የራስህን እንደ አሻራህን እንደማሳረፍ ነው።
አዎ፣ እና የአካባቢ እንግዲህ ሲያትል እንግዲህ ያሉት እንግዲህ
ማስቲካ ይልጣል ብለሽ
ለማጽዳት ይሞከራል። ነገር ግን ሰዎቹ ደግሞ መልሰው እንደገና እየለጠፉ እንግዲህ እያስቸገሩ ነው እንጂ በመንግስት ደረጃ እንኳን ተደግፎም አይደለም የነሱ። እና እነዚህ መረጃዎች ናቸው እንግዲህ
አይ ባህሪ ለውጥ ማምጣት ከፈለግሽ አሁን ሰሞኑን እንደውም አንድ ቦታ እየታዘብኩ ነበር ከጓደኛዬ እንትን እያልኩና አንደኛው 2 ሊትር ሃይላንድ ውሃ ጨርሶ ነው ውሃውን እና በመስኮት ይጥለዋልና ያኛው ደግሞ ሌላ መኪና ውስጥ ያለው አትጣለው እያለ ይከራከረዋል። እና ሁለቱ የገጠሙት አሁን ኃላፊነት ነው አይደለ? መቼም የራስሽ የተጠቀምሽበት ነገር ነው። የሆነ ቦታ ሲያገኝ ቢጥለው ምናምን ታያለሽ። እና ይሄኛውን ሰውዬም እንደውም እንዳሽቃባጭ ነገር ሲያዩ ነበር። ይሄኛው እንዴት ትጥለዋለህ የሚለውን ሰውዬ፣ አዎ like ዘመናዊ ሰውዬ ያኛው ነው በዛ አስተሳሰብና እንደዚህ አይነት ከትንሽ ነገር ነው አይደል የባህሪ ለውጥ ማምጣት የምትችይውና እነዚህ
አንተ የተጠቀምክበትን ነገር ደግሞ ራስህ በሚገባ በትክክለኛ ቦታ ማስወገድ ካልቻልክ ማን ነው ያንተን የሚያስወግድልህ?
ጥያቄ የለውም።
በእያንዳንዱ ነገር እኮ የሆነ ነገር ገዝተን ፌስታላችንን ሶፍት ተጠቅመን እንዲሁ ነው ዝም ብለን መንገድ ላይ የምንጥለውና ያ እየተጠራቀመ ነው ለእይታ የሚያስጠላ ቆሻሻን የሚፈጥረው አንድ ሁለት ብሎ ተጠራቅሞና ይሄ በተለይ አሁን ከተጀመረው initiative ጋር ተያይዞ የጽዱ ጎዳና ኑሮ በጤና ጋር ተያይዞ ለራስ ነው። ይሄ በጣም ከጤና ጋር ያለው ጠቀሜታ ከፍተኛ ነው። ከጤና አልፈ ኢኮኖሚው ላይ የሚያመጣው ጫና እጅግ በጣም ከፍተኛ ነውና ትንሽ ነው
የምንላቸው ተሞክሮችን ማየት ደግሞ ግድ ይላል። ወደ ጃፓን ስንሄድ ደግሞ ምን አለ? ጃፓን ሀገር ደግሞ የቆሻሻ መጣያዎች የሉም። ከተማዋ ላይ በስፋት ማግኘት አይቻልም። እና ለምንድን ነው ሲባል ቆሻሻቸውን የመያዝ ልምድ በእጃችሁ መያዝ መቻል አለባችሁ፣ እንዳይጥሉት ነው። እና በጣም ከፍተኛ ርቀት ከተራመድሽ በኋላ ነው የቆሻሻ መጣያ የምታገኝ።
ዓለም ዋንጫም ላይ ስናያቸው ነበር ተምሳሌት ሆነው የስቴዲየምን ሲያጸዱ ምናምን፣ ቡድናቸው ይሸነፍ አይሸነፍ they don't care፣ ግን
ልምድ እኮ ነው አይደል? ልምዳቸውን እዛ ላይ ተግባራዊ አድርገዋል።
ተምሳሌት ነበሩ።
እና እነዚህ ጉዳዮች ነበሩ እንግዲህ የማህበራዊ ትስስር ገጹን ይዘውት የነበሩት።
እናመሰግናለን።
እናመሰግናለን።